በግፏን የተወጠነ የግፍ በደል፣ በህዝብ ላይ ያነጣጠረ እኩይ ሴራ፣ በእብሪተኞች የታለመ የጥፋት ጉዞ፣ በአዲርቃይ ሞልቶ የፈሰሰ የመከራ ጊዜ፣ በሰቀቀን ውስጥ ያለፈ አንድ ዓመት ከ2 ወር።
14 ወር ያው ከመሬት ነው የተኛነው። ቤት ጥበቃ ነው። ከሌባ ጋር ስንዋገጥ ነው የከረመው። ሌላ አንዳንድ ሌባ ነው ከነሱ ጋር ሁሉ በጣም ብዙ በደል ነው የደረሰብን። ንብረታችን አልቋል። ያው ችግር ተዳርገናል። ከነ ጭረጨው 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 150 ብር ነው። 1 ኪሎ ቡና 1000 ብር ነው። እናታችን ክርቢት 15 ብር ነው። የሁላ ችግር ነው የደረሰብን። መቼም እንዳይከረም የለም። ከሞቱት ታሽ በላይ ካሉት በላይ የከረመ፣ ካሉት ከሞቱት በላይ ካሉት በታች ከመሀል ነው የከረመው።
ምግብ ምን አግኝተን ጭረጮም ስናጣችን ጭረጮ በጥብጠን ነው የምንበላው። ወፍጮ ስናጣ ንፍሮ ነው እንበላ የነበረ። ሌላ ነገር የለንም። ገንዘቦቻችንም ጨርስን።
አሸባሪ ቡድን ህወሓት አዲአርቃይን ከተቆጣጠረ በኋላ ነዋሪዎቹ በልፋትና ጥረታቸው ያፈሩትን ሀብት ዘርፏል። ለማህበራዊና ስነ ልቦናዊ ጉዳት ዳርጓል።
ጤና ጣቢያዎች፣ ጤና ኬላዎች ሙሉ በሙሉ በወረዳ ውስጥ የሚገኙትን በተቆጣጠረባቸው ስፍራዎች ሁሉ ያገኛቸውን አንድም መገልገያ ንብረት እንዳይቀር አድርጎ ያወደመበት፣ ሲቀጥል ማህበረሰቡ 2013 መጨረሻ ላይ ያዘመረውን አዝመራ ሳይሰበስበው ነው የወጣውና ያንን ደግሞ ለራሱ መገልገያነት የተጠቀመበት፣ የተረፈውን ደግሞ ያቃጠለበት የበተነበት ሂደት ነው ያለው።
የሽብር ቡድኑ የመንግስት ደጋፊ ናችሁ በሚል አሰቃቂ የሰብአዊ መብት ጥሰቶችን ፈጽሟል። ብዙዎችን ከኖሩበት ካደጉበት ቀዬ አፈናቅሏል። ወጣቶችን ደብዛቸውን አጥፍቷል።
ልጄ ታፍኖ ሄዶ ያው ከሞት ህዝብ ክርስቲያን እስላም ተክርስቲያን እሬ እያለ ከሞት ወጥቶ መጥቷል። ያው እንደገና ገንዘቦቼ ሶስት ቁም ከፍት፣ አምስት ፍየል ነበሩኝ። እነሱን ጨርሰው አርደው በልተዋል።
ምን ይፈጠር ይሆን በሚል ስጋት ብዙ ሌሊቶች እንቅልፍ አልባ ሆኖባቸው ቀናት ተስፋ ቢስ አድርገዋቸው አልፈዋል። ረሃብና ርዛት ሲታከሉበት ደግሞ የመከራውን መራርነት አግዝፎ የሰው እጅ ጠባቂ እንዲሆኑ አድርጓል።
ትንሽ የተረፈ አንዳንድ ወንድም በገጠር የሚያቀናው የሚመጣ ይዘልን እየመጣ ለእነሱ ብሎ ደግሞ መብራት ትንሽ አምጥተው ነበረ። መብራቷን እነሱ ትንሽ ለማምነን ያስፈጨነ ሰዎች ቂጣ እየጋገርን በላን።
አንድ ያውን ቆሮስ አግኝቶ የማያውቅ ሞልቷል። በየቤቱ አሉ ደካማ፣ በጣም ደካማ። እኛ መቼም ከዛም ከዛም እያልን እኮ ትንሽ ትንሽ እንበላለን። አልሐምዱሊላህ ደህና ነን። ግን እነዛ ከእኛ የባሱ ደካሞች አሉ። ልጅ የሌላቸው ከባዶ ማለት የተዘጉ ሰዎች አሉ። ወላሂ ነው። በጣም ያሳዝናል፣ ያስለቅሳል።
አሸባሪ ቡድን ህወሓት አዲአርቃይን ከያዘበት ከወርሃ ሐምሌ 2013 ጀምሮ በመከላከያ ኃይል የሚመራው ጥምር ጦር በጠንካራ ክንዱ ወረዳዋን እስከተቆጣጠረበት ጊዜ ድረስ አያሌ ግፎችን ፈጽሟል። ዛሬ የሚያልፍ የማይመስለው መከራ አልፎ የጭንቅ ጉሙ ተገፎ የአካባቢው ነዋሪዎች ታሪካቸውን ለወገናቸው ለማካፈል በቅተዋል።